አንቺ የሰይጣን አጫፋሪ ባናትሽ ትተካያለሽ እንጂ እኛ አበሻውያን፣ እኛ ኢትዮጵያውያን ያንቺን አለባበስ ስንኮርጅ አንገኝም። ልክ እንዳንቺ ሰይጣንን ለማጫፈር ስንሰለፍ አንታይም። እኛው እራሳችን ክበን አርቲስት የሚል ስም አጎናጽፈን እኛው ራሳችንን ይዞ ገደል ለመግባት እቅድ መስራት አይሳካልሽም። አርቲስቶች አርቲስት የሚል ስም ማለት እኮ አርያ መሆን ነው። ለዚህ ህዝብ አርያ ሊሆን የሚችል ነገር መስራት ማለት ነው። እንኳን እቺ አርያ ልትሆን አሯን ያራችብን፣ አርሽን ያራሽብን። አንቺ አርያ ልትሆኝ ይቅርና ጥሬ አርሽን እያደቀቅሽ በሆነ ጥሬ አርሽን ከካከካ እያረግሽን የለቀቅሽብን። ከመጠን በላይም ራሱ መንበላጠጥ አያምርም፣ ደስ አይልም። ተንበላጠጥሽ። ሰይጣንሽን ማጫፈርሽን በ private አድርጊ፣ እዛ ውስጥ አጫፍሪ፣ አታጫፍሪ አላልንም። ግን ይሄንን ማህበረሰብ አርቲስት የሚል ስም ያጎናጸፈሽን የካበሽን ማህበረሰብ ይዘሽ ገደል ለመግባት አታቅጅም። ይሄን አይሳካልሽም፣ አታሳኪ። ምክንያቱም አበሻውያን ኢትዮጵያውያን በባህሉ በማንነቱ በአበሻዊነቱ የማይደራደር ህዝብ ነው። ከዚህም በፊት ልክ የሴጣንን ቀንድ የመሰለ ጸጉር style ይዞ ኢትዮጵያ መጥቼ ኮንሰርት አዘጋጃለሁ ምናምን ሲል ኢትዮጵያውያን እንዴት ተነስተው እንኳን ለመምጣት እቅድ ጥላሞቱ ኢትዮጵያ ላይ እንዳይታይ ነው ያደረጉት። እሷ ግን ደጋፊ ሆና ቀንዷን አቁማ የሰይጣን ወንድሙ መስላ መታ ነበር። ህዝቡም እንደዛ ሲቆጣ ይቅርታ፣ መቼም ይሄ ሚስኪን ህዝብ በይቅርታ የሚያምን ልብ ነው ያለው ብላ ይቅርታ sorry ምናምን ብላ ስትሽለጠለጥ ነበረ። እሺ ይቅርታ አለን። የይቅር ባይ ልቦና ተሰጥቶናልና sorry አልናት። ጭራሽ የባሰ የባስ ብላ ተንበላጣ መጣች። ዳቢሎስ የሚገለጸው በእኔ ነው ብላ መጣች። ጭራሽ እዛው በ private ሽ ዳቢሎስሽን አጫፍሪ፣ አይመለከተንም። ግን ህዝቡን አጫፍር የሚል ነገር እንድትሰሪ አንፈቅድም። ህዝቡን ገደል ይዞ የሚገባ ነገር እንድትሰሪ አንፈቅድልሽም። አርቲስት የሚለውን ስም ያጎናጸፍንሽ እኛው ነን። ህዝብ ራሱ ይሄንን ያጎናጸፈሽን ስም ይገፍልሻል። ኢትዮጵያውያን ሲረዳም ሲያዝንም ሩህ ሩህ ህዝብ ነው። ከተነሳበትም ዘጭ የሚያደርግ ህዝብ ነው። በቃ ቆራጥ ቆፍጠን ያለ ውሳኔ የሚወስን ህዝብ ነው። ተንበላጠጥሽ። መንበላጠጥሽ ራሱ ከልክ አለፈ፣ ከልክ አለፈ። ጥሬ አርሽን አራሽ። የእውነት ሴጣን ራሱ ይበሳጭብሻል። ምን አይነት እርኩስ ነች ነው የሚልሽ ሴጣን። ሴጣን ራሱ ከእኔ የባሰች ምን አይነቷ ሰቅጣጭ እርኩስ ሴትዮ ነች ነው የሚለው። ሴጣን የሚበሳጭባት ሴትዮ ነሽ የእውነት። ጭራሽ ተንበላጠሽ። ይሄ ህዝብ ያንቺን fashion show ሊከተል እውነትሽን ነው። እረም አንቺ ራሱ ምን ነገሩ ከዘንዶ ምን ትለያለሽ? ራሱ ቁጭ ዘንዶን እኮ ነሽ። ምን አይነቷ እረ ምን ልበልሽ አንቺ ራሱ ከባቡ ምን የተሻለ ነገር ኖሮሽ ነው እባቡን መስለሽ የመጣሽው? ልትገረዥ ይገባል። እንደዚህ ስትንበላጠጪ ዝም ብለን አናይሽም። መንበላጠጥሽን እናስተካክለዋለን፣ እናስተካክልሻለን። ህዝብን የካበሽ አይደለም። እኛው ራሳችን ህዝቦች ግን ክበን እኛው respect ሰጥተን እኛ ክብር ሰጥተን እኛ እንረገጥ፣ እኛው እንሰደብ፣ እኛን ገደል ይዞ የሚገባ ነገር ይዞ ሲመጡ አሜን ብለን እንቀበል። እረች ከዳቢሎስ የማትተናነስ ታናሽ እህቱ የሰይጣን ራሱ ይበሳጭብሻል። ሰይጣን ራሱ ምን አይነቷ ከኔ ባሰች እርኩስ እርኩስ ነች ነው የሚልሽ። ጭራሽ እባብ ለብሰሽ በበዓል ምድር ብልጥጥጥጥ። እውነትሽን ነው። አደነቅ ነው። እንዴት አምሮብሻል ባክሽ። ለሰይጣንማ የምሬ ነው የምልሽ፣ እንዴት ብልጭ እንዳልሽለት ለህዝቦች አይደለም ለሰይጣን ነው ብልጭ ያልሽለት። ለወንድምሽ ላጫፋሪሽ አምረሽበታል፣ በቃ ተገኝተሽበታል። እንዳንቺ አይነት ዱቄታምን ዱቄት አመድ ከዱቄትሽ ነው የምናወጣሽ። እዩኝ እዩኝ እንዳልሽ ደብቁኝ ደብቁኝ ነው የምትይው። እኔ ልሙትልሽ ይኸው ደብቁኝ ደብቁኝ ማለትሽ አይቀርም። እንደዚህ እንደተንበላጠጥሽ ትደበቂያለሽ። እዛው በ private ተደብቀሽ አጫፋሪው ሴጣንሽን ስታጫፍሪ ትገኛለሽ። ከሚዲያ ዓለም ትወገጃለሽ። እኔ ልሙትልሽ የምሬ ነው፣ ትወገጃለሽ። ወደሽ አይደለም በግድሽ እየመረረሽ ትወገጃለሽ። በቃ ይሄ ሚስኪን ህዝብ sorry ይወድለታል ብላ ትንበላጠጥ ትመጣና sorry እውነትሽን ነው። መጀመሪያ እኮ የሰው ልጅ ይቅርታ ሲጠይቅ አልደግምም፣ ህዝቤ ይቅር በለኝ ተሳስቻለሁ ይላል ሰው። ደግሞ አስቤው አይደለም እኔ እንደዚህ ያደረግኩት፣ እውነትሽን ነው። አቅደሽ አስበሽ አይደለ እንዲ ያሰራሽው ልብስ። ይሄ አለባበስ ኢትዮጵያ ውስጥ የለም። የአንድ ነጭ፣ እኔ እኮ የሚገርመኝ ሰይጣን የሰይጣን style ነው የሚከተለው የሚባለው እውነት ነው። የሰይጣን አንድ ሰይጣን የሆነች ሴታ የነጭ አለባበስ አይተሽ ነው ያሰራሹ እንጂ ይሄ ኢትዮጵያ ውስጥ የለም። ኢትዮጵያዊ ባህል አይደለም። ኢትዮጵያዊ ውስጥም ምርቱ የለም። አሰርተሽ አቅደሽ ነው የሰራ ነው የለበሽው እና ይሄን አስበሽው አይደለም። አቦ እንዶ ስታስተዊ ግን የተለየ ነው ማስተዋል አሉሽ። ሳታስተዊ ክረሚ አቦ፣ ማስተዋልሽ ሟጠጥ፣ ሳታስተዊ ቅሪ። አንቺም ብሎ ማስተዋል እንዶ ስም አይገዛ ያጎናጽፉታል ይህን ስም እንደሆነ ማስተዋል ታስተዊ የለ እንዴ? ስኮርጂ ራሱ አኮራረጅሽን ስልት አይተሽ በቃ ሰው ሲኮርጅ ራሱ የሆነ መርጦ ነው፣ ይሄ ይጠቅመኛል፣ ይሄ አይጠቅመኝም ብሎ ነው የሚኮርጀው። አንድ ፈተና ተፈታኝ ቁጭ ብሎ ከነስም ነው እንደሚኮርጀው። ስሙን መጀመሪያ ራሱ ይጽፋል። የሚኮርጀው መልሱን ብቻ ነው። አንቺ ከነስም ይኮረጃል። ሲኮረጅ ራሱ እውቀት እኮ ይጠይቃል። አኮራረጅ ራሱ እውቀት ይጠይቃል። የሆነ ስልት ይጠይቃል። አኮራረጅሽ እንኳን እውቀት የለውም። ዜሮ ዲሞ። ስኮርጅ ራሱ እስቲ በእውቀት ኮርጅ፣ አስልተሽ ኮርጅ፣ አስተውለሽ ኮርጂ። እስኪ እንደ ስምሽ ስሜ ምን ነው እኔ ማን ነኝ በይ። እንደ ስምሽ እስኪ አስተዋይ ሆነሽ ስኮርጂ ራሱ አስተውለሽ ኮርጂ። አኮራረጅ ራሱ የምሬ ነው የምላችሁ። አመታችሁ ዝም ብላችሁ ስሞሉ ወዝ የለውም፣ ያስጠላል። ወዝ የለውም። እኔ ልሙትልሽ ቢያንስ እንኳን ስኮርጂ style ኡን እንኳን ብትቀይሪው። በቃ ዳቢሎስ ሲኮርጅ ራሱን ዳቢሎስን ነው አይደል? ኧረ የምሬን ነው የምልሽ፣ ወዝ የለውም። ይህን ነገርሽን ታስተካክያለሽ። ካላስተካከልሽ የኢትዮጵያ ሕዝብ ያስተካክልሻል። እዩኝ ብለሽ እንደተንበላጠጥሽ ደብቁኝ ደብቁኝ ያስብልሻል። እኔ ልሙትልሽ ደብቁኝ ነው የምትዩ። የኢትዮጵያ ሕዝብ ሩህሩህ ነው። Sorry ም ያቀበታል፣ ቁጣም ያቀበታል፣ ቆፍጠን መረር ማለትም ያቀበታል። ሁሉንም ውሳኔ እሱ ጋር ነው። አንቺ ዱቄታ ተስተካከይ። መጀመሪያ የአበሻዊ ባህል ማን ነው? አበሻ የሚወደው ምንድን ነው? ከአበሻ ጋር ሊሄድ የሚችለው ምንድን ነው? በይ ይህ ሴጣን ማጫፈራሽን በ private አርጊው።